ስለዚህ ወጣትነት ላይ በጣም አስቸጋሪው ፈተና ዝሙት ነው። ዝሙት ከሆነ አንድ ጊዜ ዝሙትን በነገራችን ላይ በማየትም ይሁን በምን ከለመድ ነው ሰይጣን እያጣፈጠ ነው የሚወስደን ተስፋ እስክንቆርጥ ድረስ፣ እግዚአብሔር አይረዳኝም ወይ ብለን እስክናስብ ድረስ ያሸንፈናል፣ ይረታናል። በየጊዜው እየደጋገመ ያን ስሜት እያመጣ እየው እየው እስኪ አንበው ስማው እያለ ማለት ነው። አስቸጋሪ ነው። ስለዚህ ይሄ ሁሉ ፈተና ያለበት እሳት ዲያብሎስ አውሬው እንዲህ ያሉ እሳቶችን የሚያነድበት ጊዜ ስለሆነ በጣም ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል። ቅዱስ ዮሐንስ አፈወርቅ ወጣትነትን ሲያብራራ ምን እንደሚል ላሰማችሁ። ምን ይላል? የወጣትነት ዕድሜ የአውሬነት ጊዜ ነው። እስኪ በሉት እናንተ ለዘብ ባላችሁ አይዟችሁ እና አውሬ አይደለሁም እያላችሁ ለማግለል ፈልጋችሁ ነው አይደለም? ይኸው ከዚሁ ይጀምራል ማለት በሉት፣ በደንብ በሉት እስኪ። የወጣትነት ጊዜ የአውሬነት ጊዜ ነው። አውሬዎች ናችሁ እናንተ። አዎ እግዚአብሔር እንዳንሆን ይርዳን በቸርነቱ። አሜን አትሉም? እንድትሆኑ ነው የምትፈልጉት? እንዳትሆኑ ነው የምትፈልጉት? ላለመሆን ነው አይደል እዚህ የምትማሩት? የአውሬነት ጊዜ ነው ይልና በመሆኑም ብዙ ተቆጣጣሪዎች፣ መምህራን፣ ርዕሳነ መምህራን፣ አገልጋዮችና የግል መምህራን ያስፈልጉታል። የግል መምህር ሁሉ ያስፈልገዋል። በጣም አደገኛ ጊዜ ነው። ከዚያ እንደዚህ ይላል፣ እነዚህ ሁሉ ተደርገውለት መምህራኑ፣ ርዕሰ መምህራኑ፣ አገልጋዮች፣ የግል መምህራን፣ ይሄ ሁሉ ተደርጎለት የአውሬነት ጠባዩ ከቆመ ደስታ ነው። ይሄ ሁሉ ተደርጎ ቢነገር ገድለ ተክለ ሃይማኖትን ቢሰማ፣ የሰማዕቷ የቅድስት አርሴማን ገድል ቢሰማ፣ የመላእክትን ተራዳኝነት ቢሰማ፣ ድርሳን ቢነበብ፣ ቅዳሴ ቢቀደስ፣ ማሕሌት ቢቆም፣ ቅዱሳት መጻሕፍትን ቢያነብ ሁሉ ላይወጣለት ይችላል። በጣም አደገኛ ፈተና ነው ያለበት። አደገኛ ይህ ሁሉ ተደርጎለት ቢቆም ደስታ ነው ይልና ወጣትነት ማለት ያልተገራ ፈረስ ወይም ለማዳ ያልሆነ የዱር አውሬ ማለት ነው። ያልተገራ ፈረስ፣ ለማዳ ያልሆነ የዱር አውሬ ማለት ነው። በጣም ይገርማል። ለማዳ የሆነ አይደለም ያለው፣ ለማዳ የዱር አውሬ ማለቱ እንዳለ ሆኖ ግን ለማዳ ያልሆነ የዱር አውሬ። አሁን ይህ በጣም አስቸጋሪ ነገር ነው በሆነ ነገር ግን ይላል ከመጀመሪያ ጀምሮ ከልጅነት ዕድሜ አንስቶ ከመልካም ሕግጋት ጋር እንዲጣበቅ ካደረግነው ብዙ ድካም ላይጠይቀን ይችላል። መልካም የሆኑ ልማዶችን እንደ ሕግ ይቆጥራቸውና ጥሩነትን የሕይወቱ መመሪያ ያደርጋል። ይኸው ከልጅነት ነው የሚጀምረው ማለት ነው። አሁን እናንተ እዚህ ገብታችኋል ሰንበት ትምህርት ቤት። እዚህ ከገባችሁ በኋላ ራሳችሁ መጠየቅ ይኖርባችኋል። ምን አይነት ወጣት ነኝ እኔ? ምን አይነት ሰው ነኝ እኔ? እንደተባለው አውሬ ነኝ? እንደተባለው ያልተገራ ፈረስ ነኝ? እንደተባለው ለማዳ ያልሆነ አውሬ ነኝ? ምንድን ነኝ እኔ? ምን አይነት ወጣት ነኝ የሚለውን መጠየቅ አለብን።